ለአምላካችን ለቅዱስ እግዚአብሔር ብዙ ክብር ይሁን፣ የተትረፈረፈ ክብር ይሁን፣ ለእናንተም ሰላም ይሁን። ዘፍጥረት ምዕራፍ 22 ከቁጥር 9 ጀምሮ አንድ ሶስት ተከታታይ ቁጥሮችን አነባለሁ። እግዚአብሔር ወዳለውን ቦታ ደረሱ። አብርሃምም በዚያ መሠዊያውን ሠራ፣ እንጨትንም ረበረበ። ልጁን ይስሐቅንም አስሮ በመሠዊያው በእንጨቱ ላይ አጋደመው። አብርሃምም ልጁን እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላዋ አነሳ። የእግዚአብሔር መልአክም ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆንክ አሁን አውቄአለሁ አለው። ክብር ለጌታ ይሁን። እናንተ እስከ መጨረሻ አንብቡት። እኔ ግን አንድ ልቤን የነካኝን አንድ ለሁላችንም ፈተና የሆነን መልእክት ነው ከዚህ ቦታ ማስተላለፍ የሚፈልገው። አብርሃም ጨርሶ እግዚአብሔርን እንደሚፈራ ፈተና በማለፉ አረጋገጠ። አብርሃም ጨርሶ እግዚአብሔርን የሚፈራ ነው። አብርሃም ጨርሶ ፈጽሞ ጥግ ድረስ ሄዶ አሟጦ እግዚአብሔርን የፈራ፣ አሟጦ እግዚአብሔርን ያከበረ፣ አሟጦ ለእግዚአብሔር የታዘዘ ሰው ነው። ዘፍጥረት ምዕራፍ 22 ከቁጥር 1 ጀምራችሁ ስታነቡ እግዚአብሔር አብርሃምን እንደፈተነው ይህች ይስሐቅን ሰዋልኝ የምትለዋ ጥያቄ ፈተና እንደሆነች በደንብ አድርጎ ያረጋግጣል። እግዚአብሔር ይህን ልጅ ለአብርሃም ሰጥቶታል። አሁን ደግሞ አብርሃም እግዚአብሔር ለሱ በሰጠው ነገር እግዚአብሔርን ያከብር እንደሆነ፣ እግዚአብሔር ለሱ የሰጠውን ነገር መልሶ ለእግዚአብሔር መስጠት ይችል እንደሆነ፣ ከእግዚአብሔር በተቀበለው ነገር እግዚአብሔርን ያከብር እንደሆነ መፈተን አለበት፣ መታየት አለበት። ስለዚህ እግዚአብሔር የሰጠውህን ልጅ መልሰህ ስጠኝ፣ ፈለግኩት፣ እኔ ወደማሳይ ቦታ ይዘው ሂድና በዚያ ቦታ መስዋዕት አድርገህ ሰዋልኝ ብሎ ሲያዘው እንመለከታለን። አብርሃም እግዚአብሔር ወዳለው ቦታ ልጁን ይዞ መጣ። ልጁን ይዞ እግዚአብሔር ባዘዘው ቦታ ቀረበ። መሰዊያን ሰራ። እግዚአብሔር ዝም ብሎ ተመለከተ። አብርሃም ገመድ አነሳ፣ የልጁን እጅና እግር ጥፍንግ አድርጎ አሰረ። እግዚአብሔር ዝም አለ። አብርሃም ልጁን አንስቶ መሰዊያው ላይ አጋደመው፣ እንጨቱ ላይ አስተኛው። እግዚአብሔር አሁንም ዝም አለ። አብርሃም እጁን ዘረጋና ልጁን ሊያርድ ቢላዋ አነሳ። በዚህ ጊዜ ድምፅ ከሰማይ ወጣ። ሰማያት ድምፅ ለቀቁ። የእግዚአብሔር ድምፅ ወደ አብርሃም መጣ። አብርሃም አብርሃም ሆይ በልጅህ ላይ እጅህን አትዘርጋ፣ አንዳችም ክፉ ነገር አታድርግበት፣ አትንካው፣ አትረደው፣ አታቁስለው። አንድ ልጅህን አልከለከልክምና የተጠየቅከውን አድርጋልና ስጠኝ የተባልከውን ልትሰጥ ይዘህ መጥተሃልና እግዚአብሔርን የምትፈራ እንደሆንክ አወቅኩ። በተሰጠ ነገር ሁሉ የምታከብር እንደሆንክ አወቅኩ። አንዳች አታድርግበት አለው። አብርሃምም እጁን ሰበሰበ። እንደገናም ከሰማይ ድምፅ መጣ። እየባረኩ እባርክሃለሁ ብሎ እግዚአብሔር በራሱ ማለለት። አብርሃም ጨርሶ እግዚአብሔርን ሰማ፣ ጨርሶ እግዚአብሔርን ፈራ። ጥግ ድረስ ሄዶ እግዚአብሔርን አከበረ። ከእግዚአብሔር የተቀበለውን ነገር ለእግዚአብሔር መልሶ አመጣ። እግዚአብሔር በልግስና የሰጠውን ነገር በደስታ ይዞት በእግዚአብሔር ፊት አቀረበው። እግዚአብሔር ስጠኝ ያለውን ነገር ሊሰጠው ይዞ መጣ። እግዚአብሔር አየ፣ ተመለከተ። አብርሃም ፈጽሞ ቅን ነው። አብርሃም ፈጽሞ ታዛዥ ነው። አብርሃም ፈጽሞ እግዚአብሔርን የሚፈራ ሰው ነው። ስለዚህ እግዚአብሔር ልጅህን አንዳች አታድርግበት፣ ሊወስድብህ አይደለም፣ ሊፈትንህ ነው። እንደምትፈራኝ ላረጋግጥ ነው። ጨርሰህ እንደምትታዘዘኝ እንደምታከብረኝ ላረጋግጥ ነው፣ ለማየት ነው። ስለዚህ በልጅ ላይ አንዳች ነገር አታድርግ አለው። አብርሃም ቀና ብሎ ወደኋላ ሲዞር በዕፀ ሳቤቅ የታሰረ በግ አገኘ። አምጥቶ በልጁ ፈንታ ሰዋው። እግዚአብሔርም በራሱ ማለለት፣ እየባረከ እንደሚባርከው፣ ትውልደ ትውልዱ እንደሚባረክ፣ ዘር ማንዘሩ እንደሚባረክ፣ በምንም ምክንያት ለአብርሃም የተገባው ቃል ኪዳን እንደማይታጠፍ፣ እንደማይቀር፣ እንደማይሻር፣ ኪዳኑ የዘለዓለም እንደሆነ፣ የትውልደ ትውልድ እንደሆነ፣ የአሕዛብ ሁሉ በረከት እንደሆነ እግዚአብሔር አረጋገጠለት በራሱ ምሎ። ወገኖቼ፣ ጨርሰን እንታዘዘው፣ ጨርሰን እናክብረው፣ ጨርሰን እንፍራው። ጥግ ድረስ ሄደን እናክብረው፣ ጥግ ድረስ እንፍራው፣ ጥግ ድረስ እግዚአብሔር መታዘዝን በውስጣችን ይመልከት። ጥግ ድረስ ልባችን ትታዘዝ፣ ጥግ ድረስ ነፍሳችን እግዚአብሔርን ትፍራው፣ ታክብረው። ያነ ጥግ ድረስ እንባረካለን። ያነ ጫፍ ድረስ እንባረካለን። ያነ በረከት ታፍሶ ተዘግኖ አይሰጠንም። ያነ የበረከት ደጅ በእኛ ላይ ይከፈታል። ያነ ተመላልሰን በረከትን አንወስድም። ያነ የተባረከ ቤት ውስጥ እንኖራለን። የተባረከ ሕይወት እንኖራለን። የእግዚአብሔር አብሮነት ከእኛ አልፎ ለልጅ ልጆቻችን ይሆናል። ጥግ ድረስ ታዘዘው። ጥግ ድረስ ፍራው። ጥግ ድረስ አክብረው። ጫፍ ላይ አትቁም፣ ዳር ላይ አትቁም። ትናንት አድርጌያለሁ አትበል፣ የበቀደሙ አይበቃም ወይ አትበል። እግዚአብሔር በጠየቀ ነገር ሁሉ ትክክለኛ መልስ ስጠው። ጥግ ድረስ ሂድ። የምትሰስተው ነገር አይኑር። ጥግ ድረስ ተዘርጋ። ለክብሩ ለልዕልናው ጥግ ድረስ ሂድ። በረከትን ባንተ ላይ ከፍቶ ይተዋል። የበረከት ፏፏቴ ባንተ ላይ ይከፈታል፣ ለዘለዓለም ተመልሶ አይዘጋም። የበረከት ምንጭ ባንተ ላይ ይለቀቃል፣ ለዘላለም አይቋረጥም። እየተባረክ ትባረካለህ። በረከትህ እላይ በላይ ይሆናል። አንዱን ተናግረህ ሳትጨርስ ሁለተኛው ይመጣል። ስለ ሁለተኛው ተገርመህ ሳትጨርስ ሶስተኛው ይመጣል። የተባረክ ትሆናለህ። ጥግ ድረስ ታዘዘው። ፈጽመህ ፍራው፣ ፈጽመህ አክብረው፣ ፈጽሞ ይባርክሃል። የፍጹም በረከት ምስጢሩ ያለው እዚህ ጋር ነው። ፈጽሞ መገዛት፣ ፈጽሞ መታዘዝ፣ ፈጽሞ የሰማይ የምድር ፈጣሪ የሆነውን እግዚአብሔርን ማክበር፣ ፈጽሞ እግዚአብሔርን ከሱ በተቀበልነው፣ ከሱ በተሰጠን፣ በልግስናው በቸርነቱ ባገኘነው ነገር ላይ ከፍ ማድረግ። የበረከታችን ምስጢር እሱ ነው። ፈጽመህ ፍራው፣ ፈጽመህ ታዘዘው፣ ፈጽመህ ተገዛለት። ፈጽሞ ጨርሶ ይባርክሃል። ክብር ለቅዱስ ስሙ ይሁን።